የተወደዳችሁ የዚህ የሳምንታዊ የመጽሐፍ ቅዱስ ጥናት ፕሮግራም ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በየሳምንቱ በተለያዩ ርዕሶች የእግዚአብሔርን ቃል የምናጠናበት ይህ መርሃ ግብር በዚህ ደግሞ ለሚቀጥሉት ተከታታይ ሳምንታት የማርቆስን ወንጌል በዋናነት ለማጥናት ዛሬ አዲስ ጥናት እንጀምራለን። የመጽሐፍ ቅዱሳችን አንዱ ክፍል የሆነው የማርቆስ ወንጌል ከወንጌላት ወይም ከአራቱ ወንጌላት አንዱ ሲሆን ከማቴዎስ እንደዚሁም ከሉቃስና ከዮሐንስ ወንጌል ጋር አብሮ ያለ የመጀመሪያዎቹ የአዲስ ኪዳን መጽሐፍት ክፍል ውስጥ የሚመደብ ነው። የማርቆስን ወንጌል በዚህ መርሃ ግብር መሰረት በምናጠናበት ጊዜ የእግዚአብሔር መንፈስ በተለየ ሁኔታ እንዲያስተምረን ደግሞም የእግዚአብሔር ልጅ የሆነውን የጌታችን ኢየሱስ ክርስቶስን ወንጌል በትክክል የምናስተውልበትን ጥበብ እንዲሰጠን ያም በሕይወታችን እርሱ የሚፈልገውን ለውጥ እንዲያመጣ ደግሞ የእግዚአብሔር መንፈስ እንዲያግዘን ጸሎት በማድረግ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ ደግሞ በየጊዜው እየረዳህን ከቅዱስ ቃልህ እንድንማር እንድናጠና ስለምትሰጠን እድል ተመስገን። አሁንም ደግሞ ይህንን አዲስ ምዕራፍ በምንጀምርበት ጊዜ አንተ አብረህን እንድትሆን በተለይም በቅዱስ ቃል ውስጥ የተቀመጠልንን የማርቆስን ወንጌል ማጥናት ስንጀምር ቅዱስ መንፈስህ እንዲያስተምረን በምንሰማው በምናጠናው ቃል ደግሞ ሕይወታችን እንዲለወጥ አንተ ያዘጋጀህልንን በረከት በሙላት እንድንወርስ እንድትረዳን እንጸልያለን። ጌታ ሆይ ልባችንን እንድትከፍትልን ቃልህን የምናጠናበትን ትጋት እንድትሰጠን ደግሞም የተረዳነውን ያንተን ማንነት ለሌሎች እንድናጋራ እንድናካፍል ጌታ ሆይ አቅም ጉልበት እንድትሆነን እንጸልያለን። ስለሰማህን ተመስገን። ክብር ሁሉ ለአንተ ይሁን በጌታችን በኢየሱስ ክርስቶስ ስም አሜን። እንግዲህ የማርቆስ ወንጌልን ማጥናት ስንጀምር ይህ የጥናታችን የመጀመሪያ ክፍል ሲሆን ርዕሱም የወንጌል ጅማሮ የሚል ይሆናል። የማርቆስ ወንጌል የመጀመሪያዎቹን 14 የሚሆኑ ቁጥሮች በዚህ ጥናታችን ለመዳሰስ እንሞክራለን። በዚህም ደግሞ ወደ ማርቆስ ወንጌል በውስጡም ያሉትን የተለያዩ ክፍሎች ለማጥናት የሚረዳንን የመግቢያ ሐሳብ እናገኛለን ማለት ነው። እንግዲህ ለመነሻ እንዲሆነን በማርቆስ ወንጌል ምዕራፍ 1 ቁጥር 14 እና 15 ላይ ያለውን ጥቅስ በማንበብ እንጀምራለን። ዮሐንስም አልፎ ከተሰጠ በኋላ ጌታችን ኢየሱስ የእግዚአብሔርን መንግሥት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ወደ ገሊላ መጣ ይለናል። እንግዲህ ይህ በመጨረሻ ላይ የምናየው ይሆናል። ወደዛ ከመድረሳችን በፊት ከዛ በፊት የተጻፉትን ሐሳቦች እንመለከታለን። ለመግቢያ እንዲሆነን ለማስተዋል የሚረዳንን አንዳንድ ሐሳብ እናነሳለን። የማርቆስ ወንጌል የኢየሱስን ሕይወት ከሚተርኩ አስቀድሜ እንደተናገርኩት አራት የወንጌል መጽሐፍት መካከል አጭሩ ነው። በአጭርነቱ ይታወቃል። ከማቴዎስ ከሉቃስና ከዮሐንስ ጋር ሲነጻጸር ማርቆስ አጭር ነው። ደግሞም ማጠሩ ብቻ ሳይሆን በውስጡ ያጨቃቸው ድርጊት ተኮር ትረካዎች ወይም ደግሞ ታሪክ ሁነቶች ፈጠን ቀልጠፍ ብለው የቀረቡበት በእንደዚህ አይነት መልኩ ትረካው የሚሄድበት ሲሆን በጣም የታጨቀ መልእክትን በውስጡ የያዘ ነው። በአይነ ሕሊናችን እልፍ ሲሉ የሚታዩ አይነት ሁነቶች ናቸው። እልፍ እልፍ የሚሉ በትክክልም ደግሞ አስፈላጊ የሆኑ ድርጊቶች ብቻ ስለተካተቱበት ብዙም ትንታኔው አያመልጠንም። በትክክል ማስተዋል የምንችልበትን እድል ይሰጠናል። እንግዲህ በአጭሩ ማርቆስ ወይም ደግሞ የማርቆስ ወንጌል ጊዜ ገንዘብ በመሆኑ ነገሮች ቶሎ ቶሎ የሚፈጸሙበት ይህ የአንደኛው ክፍለ ዘመን በጣም ነገሮች የፈጠኑ ያሉበት እንደመሆኑ ሁሉ የዚህ ዘመን ወንጌል ነው ተብሎ ሊወሰድ ይችላል። ማለትም እንደው ፈጠን አድርጌ አንድን ነገር ማወቅ መማር እፈልጋለሁ ለሚል ሰው ያለንበት ዘመን በጣም የችኮላ የሩጫ ነውና የማርቆስ ወንጌል በእንደዛ አይነት ፍጥነት ነገር ግን መልእክቱን በጥሩ ሁኔታ የሚያስጨብጥ ሆኖ እናገኘዋለን። እንግዲህ ይህንን ውድ ጊዜ በጣም ውድ የሆነውን የእግዚአብሔርን ልጅ የኢየሱስ ክርስቶስን ወንጌል ለመማር እኛም ልንጠቀምበት ይገባል ማለት ነው። እንግዲህ ወንጌሉ ሲጀምር በምዕራፍ 1 ቁጥር 1 ላይ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ብሎ ነው የሚጀምረው። ይሄ ነው ርዕሱ፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። እንግዲህ በዚህ የመጀመሪያው ጥናታችን የሚከተለውን አስተዋጽኦ የምንከተል ይሆናል። በቅድሚያ የወንጌሉን ጸሐፊ የማርቆስ ወንጌል ይላል እና ማን ነው ይሄ ማርቆስ የሚለውን እንመለከታለን። ያልተሳካለት መልእክተኛ እንደነበር እናያለን። በኋላ ግን እንዴት እጅግ በሐዋርያት አገልግሎት በተለይም በጳውሎስ አገልግሎት ጠቃሚ የሆነን ሚና የተጫወተ ሰው እንደነበረ እንመለከታለን። ከዚያም በመቀጠል ወደ ወንጌል ውስጥ በመግባት የመጀመሪያዎቹን 15 ቁጥሮች የምንዳስስ ሲሆን በመጀመሪያ በማርቆስ ምዕራፍ 1 ከቁጥር 1 እስከ 8 ዝግጅት እንመለከታለን። ቀጥሎ ደግሞ የክርስቶስ ኢየሱስን ጥምቀት ከቁጥር 9 እስከ 13 የምንመለከት ሲሆን ቁጥር 14 እና 15 ላይ ደግሞ ጌታችን በመጀመሪያ አፉን ሲከፍት የተናገረውን መልእክት በማየት እንቋጫለን ማለት ነው። በዚህ ቅደም ተከተል ወደ ጥናታችን ውስጥ እንዘልቃለን። በመጀመሪያ የወንጌሉን ጸሐፊ ታሪክ በመዳሰስ እንነሳለን። ይሄ የማርቆስ ወንጌል የተባለለት መጽሐፍ በማርቆስ የተጻፈ ስለሆነ ነው። ማን ነው ይሄ ማርቆስ ስንል ያልተሳካለት መልእክተኛ የሚል ርዕስ እዚህ ጋር እንመለከታለን። በእርግጥም የማርቆስን ታሪክ ስንመለከት በሳውልና በበርናባስ ሳውልም አገልግሎታቸውን ፈጽመው ከኢየሩሳሌም ተመለሱ ይለናል የሐዋርያት ሥራ 12 ቁጥር 25። ማርቆስ የተባለውን ዮሐንስንም ከእነርሱ ጋር ይዘውት መጡ ይለናል። እንግዲህ እንደ ሌሎች ወንጌላውያን ሁሉ ማርቆስም ራሱን በስም አይገልጥም። እርግጥ ይህንን ወንጌል በሚጽፍበት ጊዜ የሚተርካቸው ሁነቶች በተፈጸሙበት ወቅት ደግሞ ገና ልጅ እንደነበር እናስተውላለን። ከሐዋርያው ጴጥሮስ ጋር በነበረው ጥብቅ ግንኙነት እነዚህን እዚህ ጋር የጻፋቸውን በክርስቶስ ኢየሱስ ሕይወት እና በሱ በኩል የተፈጸሙትን ነገሮች እንደተማራቸውም ደግሞ እናስባለን። እንግዲህ ይህ ነው ጴጥሮስ ይህንን ወንጌል ለማርቆስ እንደ አስተማረውና ማርቆስም ደግሞ ከጴጥሮስ ጋር ከነበረው ጥብቅ ግንኙነት የተነሳ ይህንን ወንጌል በእግዚአብሔር መንፈስ መሪነት ለእኛ ለመጻፍ እንደቻለ ከዚህ እንረዳለን። ምክንያቱም አንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ ደን ስናነብሳለ ከእናንተ ጋር የተመረጠችው በባቢሎን የምትገኘው ሰላምታ ታቀርብላችኋለች፣ እንዲሁም ልጄ ማርቆስ ሰላምታ ያቀርብላችኋል ብሎ ነበረ ጴጥሮስ መልእክቱን ሲደመድም። እንግዲህ ይሄ ማርቆስ ነው ጴጥሮስ ልጄ ማርቆስ በማለት የጠራው በጣም ከእርሱ ጋር ቅርብ ግንኙነት የነበረው ማርቆስ ከጴጥሮስ ከጌታችን ከኢየሱስ ክርስቶስ ደቀ መዛሙርት የመጀመሪያዎቹና በጣም ደግሞ ከእርሱ ጋር ተጠግተው ቅርብ ከነበሩት መካከል አንዱ ከነበረው ከዚህ ከጴጥሮስ ይህንን የወንጌል እውነት ተምሮ ለእኛ እንደጻፈልን እናምናለን። ግን ይሄ ጴጥሮስ ማን ነው ያለን እንደሆነ ጴጥሮስ እንግዲህ ከዮሐንስና ከበርናባስ ከሳውልም ጋር አብሮ በአገልግሎት ላይ እንደነበር እንመለከታለን። የሐዋርያት ስራን ስናነብ እንዲያውም ጴጥሮስ በታሰረ ጊዜ በኢየሩሳሌም የነበረችው ቤተክርስቲያን ለጸሎት የተሰበሰበችበት ስፍራ የዮሐንስ ማርቆስ እናት ቤት እንደነበረ የሐዋርያት ሥራ ምዕራፍ 12 ቁጥር 12ን ስናነብ እናገኘዋለን። እንግዲህ ይህ ማርቆስ ቤተሰቡም በዚህ በወንጌል እውነት ያመነና የዳነ እንደነበረ እንዲያውም የእሱ እናት ወገኖች ተሰብስበው ይጸልዩበት ለጴጥሮስ መፈታት ይጸልዩ የነበረበትም ቦታ እንደነበር ከዚህ የምንማረው ይሆናል። እንግዲህ በአጭሩ ከዛ በኋላ ስጦታን ለማቅረብ ወደ ኢየሩሳሌም የሄዱት ሳውልና በርናባስ ዮሐንስ ማርቆስን ይዘውት ወደ አንጾኪያ እንደተመለሱ የምናገኘው እንግዲህ በዚህ መልኩ ነው ማለት ነው። ስለዚህ ከነ በርናባስ ከነ ሳውል ቀድሞ ስሙ በኋላ ጳውሎስ የተባለው እንደዚሁም ደግሞ ከነ ጴጥሮስም ጋር አብሮ አገልጋይ የነበረ እንደሆነ እንመለከታለን። ግን የእሱን ታሪክ ስናነብ የሚገርመው ሌላ ነገር ቢኖር ምንድን ነው? አሁንም የሐዋርያት ስራን ቀጥለን በምናነብበት ጊዜ የምናገኘው ይህ ማርቆስ በአንጾኪያ መንፈስ ቅዱስ በርናባስና ሳኦልን የአሕዛብ መልእክተኞች እንዲሆኑ ሲጠራቸው ዮሐንስ ማርቆስ ተባባሪ እንዲሆን ይዘውት ሄደው እንደነበር እናያለን።
ወደ አንጾኪያ በሄዱ ጊዜ። ነገር ግን በአንጾኪያ ከነሱ ጋር እስከ መጨረሻ እንዳልዘለቀ ደግሞ እንመለከታለን። ነገር ግን የወንጌላዊነት ሕይወት እንደከበደውና ወጣቱ ማርቆስ ወደ ኢየሩሳሌም ለመመለስ እንደወሰነም እዚያ ቦታ ላይ እናነባለን። እንግዲህ አብሯቸው ቢወጣም እስከ መጨረሻ አብሯቸው አልጸናም፣ ወደኋላ ተመለሰ፣ አፈገፈገ። እንግዲህ ይህ በመሆኑ ምክንያት ነበረ ጳውሎስ ሁለተኛ የወንጌል ጉዞ ለማድረግ ሲዘጋጅ ማርቆስን እንዲረዳው ይዞ ለመጓዝ አልፈለገም። የሐዋርያት ሥራ ምዕራፍ 15 ከቁጥር 36 እስከ 38 ስናነብ ይህን እናገኛለን። ጳውሎስ ድጋፍ እንጂ ሸክም የማይሆን ጠንካራ አጋዥ ነበር የፈለገው። ስለዚህም ማርቆስ ይህንን መስፈርት በእርሱ ዓይን አላሟላም ነበር። ምክንያቱም ከዚህ በፊት ጥሏቸው ተመልሶ ነበርና አሁንም ሌላ ነገር እንዳይፈጥርባቸው እንደሰጋን መረዳት እንችላለን። በዚህ ጊዜ ነው እንግዲህ በርናባስ ከጳውሎስ ጋር በሐሳብ የተለያየው። በርናባስ ማርቆስን ትቶ ሊሄድ አልፈለገም። ምንም እንኳን ከዚህ በፊት ያልተሳካለት አቋርጦ የሄደም ቢሆን አሁንም ሌላ እድል ሊሰጠው እንደፈለገ እናያለን። ከዚህም የተነሳ እነዚህ ሁለት ወንጌላውያን እንደተለያዩ እንመለከታለን። በርናባስ የወንድሙን ልጅ ማርቆስን ይዞ እንደሄደ፣ አልለቅም ብሎ አብሮ ከሱ ጋር እንደሄደ እንመለከታለን። ከዚያም ደግሞ ማርቆስን ይዞ እርሱ ሄደ፣ ጳውሎስ ደግሞ ሲላስን ይዞ ወደ እስያ ሄደ። እዚህ ጋር ተለያዩ ማለት ነው። አዎ በቂ አቅም እንዳለው አይቶ ነበር በርናባስ በማርቆስ ውስጥ። ስለዚህ ሳውል ያልተመለከተውን ስላየ፣ ጳውሎስ ያልተመለከተውን እርሱ ከእርሱ ጋር ለመሄድ መረጠ። የሚገርመው ታዲያ ይህ ከሆነ በኋላ ታሪኩን አሁንም ቀጥለን በምናነብበት ጊዜ በኋላ ማርቆስ በእርግጥም እጅግ ተለወጠ። እንዴት እንደተከሰተ አናቅም ይህ ለውጥ። ነገር ግን በርናባስ ትክክለኛ ምርጫ እንደመረጠ፣ ማርቆስን ባለመተው ትልቅ ነገር እንዳደረገ ከዚህ እንረዳለን። ጳውሎስ ራሱ በኋላ ላይ በጻፋቸው ደብዳቤዎች ላይ ከአንድም ሶስት ጊዜ የማርቆስን አገልግሎት አስፈላጊነት በመረዳት ሲጠቅስ እናያለን። ለምሳሌ ቆላስይስ 4:10 ላይ አብሮኝ የታሰረው በማለት የበርናባስ የአክስቱ ልጅ ማርቆስ ሰላምታ ያቀርቡላቸዋል ብሎ ይናገራል። እንደዚሁም ደግሞ በፊልሞና 24 ላይ እንዲሁም አብረውኝ የሚሰሩት ማርቆስ በማለት አሁንም ስሙን ይጠራል። በሁለተኛ ጢሞቴዎስ 4:11 ላይ ከኔ ጋር ያለው ሉቃስ ብቻ ነው፣ ማርቆስም በአገልግሎቴ ስለሚረዳኝ ከአንተ ጋር ይዘኸውና በማለት ሲጠይቅ እናያለን። እንግዲህ ይህ የሚያሳየን ማርቆስ ምንም እንኳን በመውደቅ በመነሳት ውስጥ ቢያልፍም በኋላ ላይ ግን በጣም ከነዚህ ግንባር ቀደም ከነበሩት ሐዋርያት ጋር አገልግሎት እንደፈጸመ ነው። እዚህ ላይ ታዲያ ትልቅ ትምህርት አለ ለእኔና ለእናንተ ውድ ወገኖቼ። እኛም በሕይወታችን እንደ ማርቆስ የምንደክምበት፣ የምንሰንፍበት፣ የምንወድቅበትም ጊዜ ሊኖር ይችላል። አንዳንዶች እንደውም በእኛ ተስፋ ቆርጠው ከእኛ ጋር ምንም የማይፈልጉበትም ሁኔታ ልክ በጳውሎስ ወይም በሳውልና በማርቆስ መካከል እንደነበረው አይነት ክፍተት ሊፈጠር ይችላል። ግን ሁልጊዜ የእግዚአብሔር ጸጋ ማርቆስን እንዳነሳው እኛንም እንደሚያነሳን፣ እሱን ለውጦ በኋላ ለጳውሎስም እንኳን የአገልግሎቱ ቀኝ እጅ እንዲሆን እንደረዳው፣ እንደዚሁም ይኸው ጴጥሮስ ደግሞ ልጄ ማርቆስ በማለት የወንጌሉን መልእክት ለእኛ ሁሉ እንዲደርስ ዛሬ እንደዚህ እንድናጠናው እንዲጽፍ እግዚአብሔር እንደተጠቀመበት ማስታወሳችን እኛም በውድቀታችን እንደማንቀር እግዚአብሔርን ተስፋ ብናደርግ፣ ወደ እርሱ ብንመለስ፣ ወደ እርሱ ብናንጋጥጥ ጌታ ታሪካችንን ለውጦ ለትልቅ ክብር ሊጠቀምብን እንደሚችል ይህ የማርቆስ ወንጌል ጸሐፊ ማርቆስ ታሪክ ያስተምረናል ማለት ነው። እንግዲህ ይህንን የሰራው የክርስቶስ ኢየሱስ ወንጌል ነው። ይህንን ወንጌል ነው ማርቆስ ለእኛ የጻፈልን፣ እኛም ዛሬ የምናጠናው። ስለዚህ የማርቆስ ወንጌልን ማጥናት ስናጠና ስንጀምር ማርቆስ የሚለው ስም ራሱ ትልቅ ተስፋ የሚሰጥ፣ የእሱ ታሪክ ለእኔና ለእናንተ ይህን ወንጌል በምናጠናበት ጊዜ የወንጌልን ኃይል የሚገልጥ እንደሆነ በማሰብ እንጀምራለን ማለት ነው። እንግዲህ ከዚህ ሁለተኛ ዕድል የተነሳ ይኸው ዛሬ የማርቆስን ወንጌል እኛም ለማጣጣም በቅተናል። እንግዲህ ይህን ካለም በኋላ ወደ የወንጌሉ ጅማሮ በምንገባበት ጊዜ የማርቆስ ወንጌልን መጽሐፍ ቅዱሳችንን ከፍተን ልናይ እንችላለን። በመጀመሪያ ደረጃ ዝግጅት እንደነበር እንመለከታለን።
ጌታችን ኢየሱስ ክርስቶስ የሰማይ ዙፋኑን ለቆ ወደ ምድር መጥቶ እንደገና ወደ ሰማይ የሚመለስበት ያ መንገድ እንዴት እንደተጠረገለት፣ የመንገዱ ጥርጊያ እንዴት እንደተከናወነ በማሳየት ነው የማርቆስ ወንጌል የሚጀምረው። ማርቆስ እግዚአብሔር የልጁን መንገድ እንዴት እንደጠረገ በማስተዋወቅ ነው የሚጀምረው። ማርቆስ ምዕራፍ 1 ቁጥር 1 የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ ይለንና ቁጥር 2 ላይ በነቢዩ ኢሳይያስ እንዲህ ተብሎ ተጽፏል ይለናል። እነሆ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ። እንግዲህ መንገድህን የሚያዘጋጅ መልእክተኛዬን በፊትህ እልካለሁ። ስለዚህ መንገዱ አለ፣ የመሲሁ መንገድ አለ። ያ መንገድ ይዘጋጃል። በፊትህ የሚሄድ መልእክተኛ አለ። ይህ ደግሞ አስቀድሞ የተነገረ ነበር። በሚልኪያስ ምዕራፍ 3 ቁጥር 1 ላይ እነሆ በፊቴ መንገድ እንዲያዘጋጅ መልእክተኛዬን እልካለሁ ብሎ ነበር። የምትፈልጉት ጌታ በድንገት ወደ ቤተ መቅደሱ ይመጣል፣ ደስ የምትሰኙበትም የቃል ኪዳኑ መልእክተኛ ይመጣል በማለት እግዚአብሔር አስቀድሞ የተናገረውን ትንቢት አሁን እንዴት እንደፈጸመ የማርቆስ ወንጌል በማስገንዘብ ይጀምራል። እንግዲህ ይህ ይጠረጋል የተባለው መንገድ፣ ይህ ይዘጋጃል የተባለው መንገድ ከሰማይ ዙፋን ጀምሮ ጌታችን ኢየሱስ ክርስቶስ ያንን የክብር ዙፋኑን ለቆ ወደ ምድር መጥቶ እስከ መስቀል ሞት ድረስ ዝቅ ብሎ እንደገና ደግሞ ወደ አባቱ ተመልሶ የሚሄድበት መንገድ ነው። ለዚህ ነው የማርቆስ ወንጌል ሲደመድም በምዕራፍ 16 ቁጥር 19 ላይ ጌታ ኢየሱስ ይህን ከተናገራቸው በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ ይለናል። በሌላ አነጋገር ምን ማለት ነው? የማርቆስ ወንጌል ሲጀምር ያ የተጠረገለት መንገድ ከሰማይ ዙፋኑ አውርዶ ወደ ምድር እንዳመጣው ደግሞም በመጨረሻ ሁሉን አከናውኖ ጨርሶ በእግዚአብሔር ቀኝ የሚቀመጥበት መንገድ ነው። ታዲያ ይህንን ዝግጅት በምንመለከትበት ጊዜ መጥምቁ ዮሐንስ እንዴት እንደመጣ እናያለን። ይህንን መንገድ ለማዘጋጀት እግዚአብሔር መጥምቁ ዮሐንስን መረጠው። የጌታን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ እያለ በበረሃ የሚጮህ ድምፅ ተነሳ። የማርቆስ ወንጌል ምዕራፍ 1 ቁጥር 3ን ስናነብ ይህን እናገኛለን። የጌታን መንገድ አዘጋጁ፣ ጥርጊያውን አስተካክሉ የሚል እግዚአብሔር የመረጠው ያ መጥምቁ ዮሐንስ ክርስቶስ ለእኛ ሲል ሕይወቱን የሚያሰጠውን ጉዞውን ከመጀመሩ በፊት መጥምቁ ዮሐንስ የሰውን ልብ ወደ ንስሐ በመምራትና ወደ ጥምቀት በመጋበዝ ማዘጋጀት ነበረበት። ለዚህ ነው እንግዲህ ቁጥር 4 ጀምረን ስናነብ እስከ 6 የማርቆስ ወንጌል ምዕራፍ 1 ስለዚህ ይላል መጥምቁ ዮሐንስ በበረሃ እያጠመቀና ለኃጢአት ስርየት የንስሐ ጥምቀት እየሰበከ መጣ ይላል። የይሁዳ አገር በሞላ የኢየሩሳሌም ሰዎች በጠቅላላ ወደ እርሱ በመሄድ ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ በእርሱ እጅ ተጠመቁ። ከዛ ዮሐንስ ደግሞ እንደዚህ ብሎ መሰከረ። ዮሐንስ የገመል ጠጉር ይለብስ ነበረ፣ በወገቡም ጠፍር ይታጠቅ ነበር፣ አንበጣና የበረሃ ማርም ይበላ ነበር ይለናል። እንግዲህ ይህ ዮሐንስ አስቀድሞ በመምጣት መንገዱን ያዘጋጀበትን መንገድ ሲገልጽልን ምንድን ነው የሚለን? በዚህ ወንጌል ላይ ስብከትን በመስበክ ሰዎችን ለኃጢአት ስርየት የንስሐ ጥምቀት እንዲወስዱ እያዘጋጀ እንደነበር እንመለከታለን። በነገራችን ላይ ይህንን በደንብ አድርገን ስናጠና መጽሐፍ ቅዱሳችንን በእርግጥም ዮሐንስ ከኤልያስ ጋር አስቀድሞ ከመጣው ነቢዩ ከኤልያስ ጋር የሚያመሳስላቸውን ብዙ ነገሮች እንመለከታለን። በመጀመሪያ ደረጃ እዚህ ጋር የግመል ጠጉር መልበሱ፣ ጠፍር መታጠቁ፣ አንበጣና የበረሃ ማር መብላቱ፣ ይህ መለስ ብለን የኤልያስን ታሪክ ስናጠና እሱ የተገለጠባቸው እሱም ያለፈባቸው ልምምዶች ነበሩ። ያ ብቻ አይደለም። ኤልያስ ወደ ሰማይ የተነጠቀው በየት ነበር ካልን የዮርዳኖስን ወንዝ ከተሻገሩ በኋላ እንደነበር እናስታውሳለን። እዚህ ጋም መጥምቁ ዮሐንስ ይህንን የማጥመቁን ስራ ይሰራ የነበረው በዮርዳኖስ ወንዝ አጠገብ መሆኑ ይህንን የኤልያስን ታሪክ ያስታውሰናል። ስለዚህ እንግዲህ እግዚአብሔር ልክ ኤልያስ በመምጣት ያንን የሕዝቡን ልብ ወደ እግዚአብሔር በመመለስ እንዳዘጋጀ ይህም ዮሐንስ ተመሳሳዩን ስራ እንዲሰራ እንደመጣ የሚያመለክት እንደሆነ ከዚህ እንረዳለን። እንግዲህ በዚህ የዝግጅት ስራው ላይ ደግሞ ከራሱ ከዮሐንስ ይልቅ ኃይለኛ ዋጋ ያለውና በተሻለ ጥምቀት የሚያጠምቀውን የእግዚአብሔር ልጅ የሆነውን ለመቀበል እንዲችሉም እንዳዘጋጃቸው እናያለን። ቁጥር 7 ላይ ስብከቱ እንደዚህ የሚል ነበር ይላል። እኔ ጎንበስ ብዬ የጫማውን ማሰሪያ መፍታት ከማይገባኝ ከእኔ የሚበልጥ ከእኔ በኋላ ይመጣል፣ እኔ በውሃ አጠምቃችኋለሁ፣ እርሱ ግን በመንፈስ ቅዱስ ያጠምቃችኋል የሚል ነበር መልእክቱ። የማርቆስ ወንጌል ምዕራፍ 1 ቁጥር 7 እና 8 ላይ ስናነብ ይህን እናገኛለን። እንግዲህ በእርግጥም ይህ ነበር የመንገዱ ጥርጊያ መዘጋጀት። ዮሐንስ ቀድሞ መጥቶ ልክ በኤልያስ አይነት አቀራረብ ወደ ሕዝቡ መጥቶ ያቀርብላቸው የነበረው መልእክት ደግሞ ከሱ በኋላ የሚመጣው ከሱ የበለጠን ነገር የሚያደርግ እንደሆነ እነሱም ለዛ በናፍቆትና በጉጉት እንዲጠባበቁ የሚያዘጋጃቸው መልእክት ሆኖ እናገኘዋለን። የማርቆስ ወንጌል ምዕራፍ 1 ቁጥር 7 እና 8 ላይ ነው፣ እኔ በውሃ እሱ ግን በመንፈስ ያጠምቃችኋል። ስለዚህ ወደ ጌታ ወደ ኢየሱስ ክርስቶስ ያመላከተ ነበረ። የእርሱን መምጣት የሚያበስር ለዛም ደግሞ ሰዎች እንዲዘጋጁ የሚያደርግ መልእክት ነበር ያቀረበ። እንግዲህ ይህንን መልእክት እያቀረበ እያለ ነበር ጌታችን ኢየሱስ ክርስቶስ በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ የሚለን። ጌታችን ኢየሱስ ለየት ባለ ሁኔታ ነበር አገልግሎቱን የጀመረው። እግዚአብሔር አብ ልጁ መሆኑን ሲያውጅ መንፈስ ቅዱስ መገኘቱን አካል ለብሶ ነበር ደግሞ የገለጸው። በማርቆስ ወንጌል ምዕራፍ 1 ቁጥር 10 እና 11 ላይ ስናነብ ሳለ ከውሃው በሚወጣበትም ጊዜ ይላል ሰማያት ተከፍተው መንፈስ ቅዱስ እንደ ርግብ በእርሱ ላይ ሲወርድ ታየ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ ተሰማ ይላል። እንግዲህ ከመጀመሪያው ጌታችን ኢየሱስ ክርስቶስ የመለኮት አካል ሆኖ እንደቀረበ ከዚህ ግልጽ ነው። የእግዚአብሔር ልጅ ነው። እንዲሁ አንድ ዝም ብሎ ነቢይ አይደለም፣ ወይም አንድ ጥሩ አስተማሪ፣ አንድ በጎ አድራጊ አይደለም። የእግዚአብሔር ልጅ ነው። ይህ የጌታችን ኢየሱስ ክርስቶስ ጥምቀት በእርግጥም ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መለኮት መሆኑ የተገለጠበትና የተረጋገጠበት እንደሆነ ከዚህ እንረዳለን። ግን የሚገርመው ታዲያ እዛው ላይ ቀጥለን ስናነብ ጌታችን ኢየሱስ ክርስቶስ መለኮት ብቻ ሳይሆን ቃል፣ ይህ እግዚአብሔር መለኮት ስጋን ደግሞ እንደለበሰ የእኛንም ማንነት ደግሞ እንደያዘ በዚያም ስዕል ተስሎ እናገኘዋለን። እንግዲህ ቀጥለን የምናነበው ይህንን ነው። ሲጀምር ጌታችን ኢየሱስ ክርስቶስ በዮሐንስ መጠመቁ ራሱ የተገላቢጦሽ ነው አይደለም? ነገር ግን ጌታችን ኢየሱስ ክርስቶስ በእኛ አካል መገለጡ ለዚህ ጥምቀት ራሱን እንዲሰጥ አደረገው በዮሐንስ ወንጌል ምዕራፍ 1 ቁጥር 9 ላይ። ያም ብቻ አይደለም፣ ወዲያው ደግሞ ያ የእርሱ የአምላክነት ምስክርነት ከተሰጠ በኋላ በመንፈስ ቅዱስ ወደ ምድረ በዳ እንዴት እንደተመራ እናያለን። እዚህ ቦታ ላይ ደግሞ የእኛን ማንነት ተላብሶ የተጋፈጠውን ፈተና እንመለከታለን። ከእግዚአብሔር ጋር ብቻውን በዚያም እንዳሳለፈ፣ በዚያም በሚያሳልፍበት ጊዜ ደግሞ በሰይጣን እንደተፈተነ፣ ለሰይጣን ፈተና እንዴት በእኛ ስጋ በመገለጡ እንደተጋለጠ እናያለን። ያም ብቻ አይደለም፣ እንደዚሁም ደግሞ አራዊትም በዚያ ነበሩ ይላል። አካላዊም አደጋ የነበረበትን ሁኔታ እናያለን። ግን በዛ ሁሉ ውስጥ ደግሞ መላእክት አገለገሉት ይለናል የማርቆስ ወንጌል ምዕራፍ 1 ቁጥር 13። እንግዲህ ጌታችን ኢየሱስ ክርስቶስ በምድረ በዳ ከሰይጣን ሲፈተን፣ በአራዊት መካከል ሲሆን፣ መላእክት ሲያገለግሉት፣ ይህ የሚያሳየው በእኛ ደካማ ስጋ መገለጡ። ስለዚህ ገና ከጅምሩ የማርቆስ ወንጌል የሚያሳየን ምንድን ነው? አዎ ጌታችን ኢየሱስ ክርስቶስ መለኮት ነው፣ የእግዚአብሔር ልጅ አምላክ ነው፣ ከሰማይ ምስክርነት የተሰጠለት ነው። በደግሞ በሌላው እጅ ደግሞ የእኛን ማንነት የወሰደ የእኛንም ደግሞ ሕይወት ለማዳን የእኛን ትግል የሚታገል ሆኖ እናገኘዋለን ማለት ነው። ይህ ነው ስለ ጌታችን ስለ ኢየሱስ ክርስቶስ ገና በመግቢያው ላይ ተገልጦ የምናገኘው ማንነቱ። ጌታችን ኢየሱስ ክርስቶስ የተገለጠልን እንደዚህ ነው። ሙሉ በሙሉ መለኮትና ሙሉ በሙሉ ሰው ሆኖ አዳኝም ወንድምም ጌታም አርአያችንም ነው። ለሰብአዊ ፍጡር የእግዚአብሔር ፍቅር ሙሉ ለሙሉ የተገለጠበት ድንቅ ማሳያ ነው ጌታችን ኢየሱስ ክርስቶስ። እንግዲህ በክርስቶስ ላይ አልፎ የነበረው ክብር እግዚአብሔር ለእኛ ያለውን ፍቅር የሚገለጥበት ኪዳን ነው። የጸሎትን ኃይል ያሳያል። እንዴት የሰው ጩኸት የእግዚአብሔር ጆሮ እንደሚደርስና አቤቱታችን በሰማያዊ ችሎት ፊት ተቀባይነት እንዳለው ያሳያል። በአዳኛችን አናት ላይ ያረፈው ብርሃን እኛም ፈተናን ለመቋቋም እርዳታን ሽተን በምንጸልይበት ጊዜ ያርፍብናል። ስለ ኢየሱስ የመሰከረው ድምፅ ለአማኞች ልብ ሁሉ ይህ ነው የምወደው ልጄ በእርሱም ደስታዬን የማይበት በማለት ይመሰክርልናል ይላል። ይህ እንግዲህ ጌታችን ኢየሱስ ክርስቶስ የተቀበለው ምስክርነት ለእኛም እንደሆነ ከዚህ እንረዳለን። እንግዲህ ከዚህ በኋላ የምናገኘው ከመንገዱ ጠረጋ በኋላ፣ ከመጥምቁ ዮሐንስ መምጣትና ከእሱ አገልግሎት በኋላ ጌታችን ኢየሱስ ክርስቶስ ደግሞ በጥምቀቱ በኩል ሙሉ መለኮታዊነቱና ሙሉ ሰብአዊነቱ ተገልጦ ወደ አገልግሎቱ ከገባ በኋላ ጌታችን ኢየሱስ ክርስቶስ መልእክቱን ሲያቀርብ እናገኘዋለን። እንግዲህ ዮሐንስ አልፎ ከተሰጠ በኋላ ይላል ማርቆስ ወንጌል ምዕራፍ 1 ቁጥር 14 ኢየሱስ የእግዚአብሔርን መንግስት ወንጌል እየሰበከ ወደ ገሊላ መጣ ይላል። እንግዲህ ወደ በኋላ እናየዋለን እንዴት ዮሐንስ አልፎ እንደተሰጠ በሚያሳዝን ሁኔታ እርሱ ከዛ ከመንገድ ጠራጊነት አገልግሎቱ ወደ እስር ቤት ከተጣለ በኋላ ጌታችን ኢየሱስ ክርስቶስ በዛ በተጠረገው መንገድ ደግሞ አገልግሎቱን እንዴት እንደጀመረ እናያለን። አገልግሎቱን ሲጀምር መልእክቱ ምን እንደነበር ማርቆስ ወንጌል ምዕራፍ 1 ቁጥር 15 ዘግቦልን እናነባለን። የክርስቶስ የመጀመሪያ መልእክት ሶስት አንኳር ጉዳዮችን የጠቀለለ ነበረ። የመጀመሪያው ጊዜው ደርሷል፣ ዘመኑ ተፈጸመ የሚል ነው። ይህ ደግሞ ወሳኝ መልእክት ሲሆን የትኛው ጊዜ የትኛው ዘመን ነው የተፈጸመው የሚል ጥያቄን መጫሩ አይቀርም። ለዚህ ታዲያ መልስ የምናገኘው በዳንኤል ምዕራፍ 9 ቁጥር 24 ላይ ነው። በዳንኤል ምዕራፍ 9 ቁጥር 24 ላይ አስቀድሞ የተነገረ የጊዜ ትንቢት ነበረ። ጌታችን ኢየሱስ ክርስቶስ ያ ጊዜ እንደተፈጸመ ያ ዘመኑ ደግሞ አሁን እንደደረሰ ነው እንግዲህ በዚህ መልእክቱ መግቢያ ላይ ሲናገር የምናነበው። ምንድን ነበር የሚለው ካልን በዳንኤል ምዕራፍ 9 ቁጥር 24 ላይ ሄደን ስናነብ አመፃን ለማስቆም፣ ኃጢአትን ለማስወገድ፣ በደልን ለማስተስረይ፣ ዘላለማዊ ጽድቅን ለማምጣት፣ ራእይንና ትንቢትን ለማተም፣ እጅግ ቅዱስ የሆነውን ለመቀባት ስለ ሕዝብና ስለተቀደሰችው ከተማ 70 ሱባኤ ወይም 70 ሳምንት ታውጇል ይላል። ይህንን እወቅ አስተውለውም፣ ኢየሩሳሌምን ለማደስ ለመጠገንን አዋጁ ከወጣበት ጊዜ ጀምሮ ገዢው መሲህ እስከሚመጣበት ጊዜ ድረስ 7 ሱባኤና 62 ሱባኤ ይሆናል። ኢየሩሳሌም ከጎዳናዎቿ ከቅጥሮቿ ጋር ትታደሳለች። ይህም የሚሆነው ግን በመከራ ጊዜ ነው ይላል። ከ62ቱ ሱባኤ መካከል ደግሞ መሲሁ ይገደላል በማለት ይናገራል። እንግዲህ ይህንን የጊዜ ስሌት በደንብ አድርገን ስናጠናው አስቀድሞ የጌታችን ኢየሱስ ክርስቶስ የመምጫው የመጀመሪያው መምጫ ጊዜ የተነገረበት ሁኔታ ሆኖ እናገኘዋለን። እንግዲህ ያ የቤተ መቅደሱ አዋጅ መታደስ አዋጅ የወጣበት ወይም ኢየሩሳሌም እንደገና እንድትሰራ አዋጅ የወጣበት ጊዜ 457 ዓመተ ዓለም ነበረ። ከዛ በኋላ መሲሁ እስከሚቀባበት ጊዜ ድረስ 69 ሳምንት ይሆናል ይላል። ይህ 69 ሳምንት እንግዲህ አንድ ቀን አንድ ዓመት በሚለው ትንቢታዊ ስሌት በምንሰራው ጊዜ የሚሰጠን አጠቃላይ ጊዜ ስንደምረው ልክ ጌታችን ኢየሱስ ክርስቶስ በተጠመቀበት ዓመት በ27 ዓመተ ምህረት ላይ የሚያልቅ ሆኖ እናገኘዋለን። ከዛ በኋላ ደግሞ ከግማሽ ሳምንት በኋላ ሲለን ያ ደግሞ በ31 ዓመተ ምህረት ጌታችን ኢየሱስ ክርስቶስ እንደሞተ የሚያሳይ ነበር። ስለዚህ ይህ ነው እንግዲህ አስቀድሞ በዳንኤል የተነገረው የትንቢት ጊዜ ሰሌዳ ተፈጸመ። ስለዚህ ጌታችን ኢየሱስ ክርስቶስ ዘመኑ ተፈጸመ በማለት ንግግሩን ጀመረ። ጊዜው ደርሷል፣ ዘመኑ ተፈጽሟል። እናስ የእግዚአብሔር መንግስት ቀርባለች። ጌታችን ኢየሱስ ክርስቶስ የድነትን ቃል ኪዳን ሊፈጸም እንደጀመረ ተስፋ የሰጠበት መልእክት ነበር። የእግዚአብሔር መንግስት። ታዲያ የእግዚአብሔር መንግስት ስለቀረበች እናንተ ደግሞ ምን አድርጉ አለ? ንስሐ ግቡ፣ በዚህ የምስራች ቃል እመኑ፣ በወንጌል እመኑ። በኢየሱስ በማመንና ይቅርታን በመቀበል በዚህ ቃል ኪዳን ውስጥ ንቁ ተሳትፎ ለማድረግ የቀረበ ጥሪ ሆኖ እናገኘዋለን ማለት ነው። እንግዲህ ወገኖቼ ወቅታዊ መልእክታችንም እነዚህን ሶስት አንኳር ሐሳቦች ያዘለ ነው። አሁንም ቢሆን አስቀድሞ ጌታችን ኢየሱስ ክርስቶስ በመጀመሪያ ምጽአቱ የነበረው የትንቢት ፍጻሜ እንደታወጀ ዳግም ተመልሶም በሚመጣበት ጊዜ ምልክቶቹ ምን እንደሚመስሉ ነግሮናል። ዘመኑ የሚፈጸምበትን ጊዜ እንድናውቅ እነሱ ይረዱናል። ስለዚህ ዘመኑ ተፈጽሟል፣ ክርስቶስ ይመጣል። እናም ከእርሱ ጋር አብረን ለመኖር ዛሬ መልእክቱ ጌታ ንስሐ ግቡ፣ በወንጌል እመኑ የሚል ሆኖ እናገኘዋለን። ስለዚህ ትልቁ ጥያቄ እኛም ዛሬ ጊዜው እንዳለቀ ዘመኑ እንደተፈጸመ ገብቶን ያንን የክርስቶስ ኢየሱስን ወንጌል በማመን በንስሐ ወደ እርሱ እንድንመለስ ጥሪው ቀርቦልናል። የክርስቶስ ስብከትና ሸክሙ ዘመኑ ተፈጸመ፣ የእግዚአብሔርን መንግሥት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ የሚል መልእክት ነበር። ስለዚህ የወንጌል መልእክት ልክ በአዳኙ እንደተጠቀሰው በትንቢት ላይ የተመሰረተ ነበር። እንደተፈጸመም የተነገረው ዘመን በመልአኩ ገብርኤል በኩል ለዳንኤል የተገለጸው ጊዜ ነበር። የክርስቶስ የመጀመሪያው ምጽአት መልእክት የጸጋ መንግስትን እንዳበሰረ ሁሉ የዳግም ምጽአቱ ደግሞ የክብር መንግስቱን ያበስራል። ሁለተኛውን መልእክት ልክ እንደ መጀመሪያው በትንቢት ላይ የተመሰረተ ነው። እርሱም ንስሐ ግቡ የሚል ነው። እንግዲያውስ ዛሬ ወንጌልን በማመን ንስሐ በመግባት የእግዚአብሔር መንግስት ተካፋዮች እንድንሆን ይህንን መልእክት ወደ ልባችን ይበልጥ እንድናስጠጋ እግዚአብሔር ይርዳን። ይህንን ወንጌል ማጥናታችንን ስንቀጥል የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ ኃጢአታችን ሕይወቱን ቤዛ አድርጎ የሰጠን ጌታ በልባችን እንዲነግስ፣ ሕይወታችንን እንዲቆጣጠር፣ በሁሉ ነገራችን ላይ ስልጣን እንድንሰጠው፣ እርሱም ደግሞ በወደደው በፈቀደው መንገድ እንዲመራን፣ በመንግስቱም ደግሞ ወራሾች አድርጎ ለዛ ክብር እንዲያበቃን ራሳችንን እንድናስረክብ ጌታ ጸጋውን ያብዛልን። እግዚአብሔር ይባርካችሁ።